የኢትዮጵያ ሀገራዊ ምክክር ኮሚሽን እንግዲህ በተለያዩ ክልሎች እየተዘዋወረ አጀንዳዎችን እያሰባሰበ ከህብረተሰቡም ጋር እየተመካከረ ቆይቷል። ከ51 የመንግስት ከፍተኛ ትምህርት ተቋማት እንዲሁም ከአምስት የግል ከፍተኛ ትምህርት ተቋማት ማህበረሰብ ጋር ውይይት አድርጓል። እንግዲህ ከነዚህ ከፍተኛ ትምህርት ተቋማት የመጡ ተሳታፊዎችም ለምክክር ኮሚሽኑ ይበጃል ያሏቸውን ጥያቄዎች አቅርበዋል።
መንግስት ይህን ፖሊሲ መቀየር አለበት። ምክንያቱም እንዲህ አይነት አጀንዳ ከማህበረሰቡ ተነስቷል። በዚህ research justify ሆኗል። ስለዚህ ይሄ ይሄ እንደዚህ ይሁንልን የሚል ጥርት ያለ አቅጣጫ ከመያዝ አንጻር ምን አይነት አካሄድ ይዛችኋል ወይም ምን አይነት ፕላን አላችሁ የሚል ጥያቄ ነው ያለኝ።
የተሰበሰቡት ሀሳቦች በኢኮኖሚ ደረጃ፣ በፖለቲካ ደረጃ፣ በማህበራዊ ደረጃ፣ በቴክኖሎጂ ደረጃ በመሳሰሉት በየዘርፎቹ ብናቅና የቀረውን እያሰብንበት እያሰፋ ነው እያሻሻል ነው መሄድ ብንችል።
ይቺ ሀገር ለማቃናት ለምሁራን ቅድሚያ ክብር መሰጠት አለበት። Particularly ለዩኒቨርሲቲ መምህር በ8,000 ብር ደሞዝ banker 50፣ 60፣ 100 ሺህ እየበላ፣ እኔ ያስተማርኩት ልጅ ህግ ሆኖ 20፣ 30 ሺህ ብር እየበላ እኔ መኖር አልቻልኩም። ያቺ ምስኪን ኢትዮጵያ የምትወክለዋን እናቴን መቀለብ አልቻልኩም። ሂጄ ስታመም መጠየቅ አልቻልኩም። ስለዚህ የዘገየ ቢሆንም ይቺ ሀገር ከአለችበት ችግር ወጣ የትላንትናው አስፈሪና ክብርት ኢትዮጵያ እንድትሆን የምሁራን ሚና በየትኛውም ከቀበሌ ጀምሮ እስከዚህ ድረስ መሰብሰብ አለባቸው። ዘላቂ መፍትሄ ማምጣት አለባቸው።
አሁን ላይ የትጥቅ ትግል ያላቸው አካላት ጫካ ያሉ አሉና እንዴት ነው የነሱ ጥያቄ ከአዳራሽ ወደ ጎዳና ሰልፍ የወጣው፣ ከጎዳና ሰልፍ እንዴት ነው ጫካ የሄደው የሚለውንም በደንብ ጠይቆ ይሄን እንትን ማለት ያስፈልጋል ነው። እና ምናልባት አሁን እኔ እዛ የምኖርበትን አካባቢም ስለማየው ነው፣ lived experience ስላለኝ፣ ነገው የማያጓጓው ማህበረሰብ እየተፈጠረ ነው። የምር ለመናገር ነገው የማያጓጓው ወጣት በቃ ተስፋ የመቁረጥ ምናምን እና ተስፋ የቆረጠ ሰው ደግሞ ምን ውስጥ እንደሚገባ ታያላችሁ። ምናልባት ለወደፊቱ የሚወጡ የሀገሪቱ ህገ መንግስትም ካለ የኢትዮጵያ ፕሬዝዳንት ወይም ጠቅላይ ሚኒስትር in case presidential የሚሆን ከሆነ ነው እንደው ሲቪል አይደለም ወይ መሆን ያለበት? ልክ አሁን የመከላከያ ሚኒስተር ሲቪል ነው እና እንደው ወታደሮች ጥሩ ነው፣ ወታደር ጥሩ ነው፣ ሀገር ጠባቂ ነው እና ወታደር actual power ከሚይዝ ሲቪሉ actual power ቢይዝ እና ህግ ቢደነገግ እዚህ ያለ እና ሌላ ዓለም ላይ፣ አሁን ምዕራቡ ዓለም ላይ ወታደሮች that much መጥተው actual power ኡን ዋናውን ፕሬዚዳንት፣ ጠቅላይ ሚኒስትር ሲሆኑ ብዙ አናይም እና እንደዚህ አይነት ነገርም ቢካተት ሀገራዊ ምክክር ኮሚሽኑ ላይ።
ተሳታፊዎች ያነሷቸው ጥያቄዎች ተገቢነት ያላቸው መሆኑን ያነሱት የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ እንግዲህ ከሀገሬ ቴሌቪዥን ጋር በነበራቸው ቆይታ ተሳታፊዎች ከጥያቄዎች ባሻገርም አጀንዳ ሊሆኑ የሚችሉ ሀሳቦችን ማንሳታቸውን ነግረውናል።
አንዳንድ ጊዜ የማንነት ጥያቄዎች አሉን፣ የአስተዳደር ወሰን ጥያቄዎች አሉን፣ በጣም በርካታ የሆኑ ጥያቄዎች አሉ። እነኚህ ለአሁን ለገባንበት ግጭት ብቻ ሳይሆን ወደፊት ወደ ግጭት እንዳያስገቡንም ጭምር ከአሁኑ ልንመካከርባቸውና ልንመክርባቸው የምንችላቸው ነው የሚሆኑት። አንዳንዶቹ ግንዛቤንም ይፈልጋሉ። ለምን ሲቀርቡ እንደሰማችሁት አጀንዳ የሚመስሉ ቀርበዋል። በተደራጀ መልኩ ወይም በተናጠል መልኩ፣ በተደራጀ ስል ተጽፈው፣ ተሰንደው፣ በፖስታ ተደርገው፣ በኢሜይል ተደርገው፣ በጋራ ተነጋግረውባቸው ወይም በተናጠል ሊያቀርቧቸው እንደሚችሉ በኋላ ላይ በትክክል እነግራቸዋለን። ግን አንዳንዶቹ በትክክልም አጀንዳ ይመስላሉ። ነገር ግን ለእነሱም መልስ እንሰጣለን። ያ እንግዲህ የምናየው ነው የሚሆነው።
ከከፍተኛ ትምህርት ተቋማት በርካታ ስራዎች እንደሚጠበቁም እንግዲህ በሀገራዊ ምክክር ኮሚሽኑ ተገልጿል። ምክንያቱም ደግሞ ከፍተኛ ትምህርት ተቋማት በርካታ ሀሳቦች የሚፈልቁባቸውና ለሀገር መሰረት የሚሆኑ በርካታ ፖሊሲዎች የሚቀረጹባቸው ተቋማትም እንደሆኑ ነው የተነሳው።